ፍቅርዬ ዩቱባን ሽጣ ነው የመጣችው፣ ለቢዝነስ ነው። እንደዛም ፈዋድ የፍቅር ዩቱብ ሽጧ ነው ምናምን የምትሉ አላችሁና እስቲ አንዳንድ እናውራ ብዬ ነው guys። ለማንኛውም ዛሬም እውነት ለመናገር search አድርጌ አይቻለሁ። የፍቅርዬ ዩቱብ አለ እስካሁን ቪዲዮ ከተለቀቀ 3 ሳምንት እንደዛ ገባችሁ አይደለ? ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። የኔ ውዶች፣ የኔ ፍቅሮች፣ የኔ ጣፋጮች ማለት ነው። Like እና subscribe የምታደርጉልኝ እጅግ ከልብ አመሰግናለሁ። ሁላችሁም የአብርሽ ደጋፊም፣ የሩታም፣ የሀይሚዬም፣ የፋንዱሻ family ም፣ የጨረቃ family ም ሁላችሁም በነገራችን ላይ ሰው ስለሆናችሁ ብቻ እኔ ወዳችኋለሁኝ። ታውቃላችሁ እኔ ማንም ሰውን በጣም ወዱ by the way ይቅርታ እና ወዳችኋለሁ ለማለት ፈልጌ ነው። Like ስትገቡ like አድርጎ፣ ሲጀምሩ like አድርጎ፣ አይከፈልበትም። ስለ ፍቅር ስለ ፉአድ እናወራለን። ጉድ እኮ ነው ዘንድሮ ጉድ፣ የማይሰማ ጉድ የለም አልኳችሁ guys። እና እንደዛም የተለያየ ስለ ዩቱብ ተወራ ነው። ስለ እውነት ለመናገር 14 ገብታ ነበር አይሚዬም ለምን እንደቀነሰም እነግራችኋለሁ። የብሩክም እንደዛ ማለት ነው። እና የእውነት የእነሱ ብቻ አይደለም፣ እኔ ራሱ ማለት ነው ይሄን 2 ቀን ብቻ ማለት ነው ወደ 10 subscribe ነው አነሳብኝ። የእውነት ለምን የምን 10 ነው? ትላንትና ራሱ 4 ነው፣ ዛሬ 4 ነው፣ ትላንት ከትላንት ወዲያም 4 subscribe ያነሳል። ከዚህ በፊት የውላችሁ አንደኛ እናንተ subscribe ኣቸውን እንዲጨምር ምንድን ነው በ fake ስታረጉ ነበርና ለዛ ነው የራሱ ዩቱብ ያነሳል፣ ሰው አያነሳም። Guys እንዳትረበሹ ለማለት እፈልጋለሁ። የማንም ይቀንሳል ማለት ነው። ገባችሁ አይደለ? የሁላችን ነው፣ የሁላችን ዩቱብ ያነሳል። በጣም እውነት ለመናገር ኢትዮጵያ በተለይ ደግሞ ከለሙ ጋር የመጡ እግዚአብሔርን ማመስገን አለባችሁ ብዬ አስባለሁ። ዩቱበሮች በአጠቃላይ እኛ በጣም ስቃይ ነው ያየነው፣ ስቃይ ማለት ነው። 1000 ለመሙላት ምን ያህል ስቃይ እንዳየው እኔ ነኝ የማውቀው። ሌሎቹም እንደዛ ነው ብዬ አስባለሁኝ። ወደ ገደለ guys ኦቼ ስለ ዩቱብ አሳስባችሁ ማለት ነው። Fake ያነሳል ዩቱብ ራሱ መፍት አለው guys በዩቱብ እና ይሄን ማወቅ አለባችሁ። ከፈለጋችሁ search አርጋችሁ ማየት ትችላላችሁ ለምን ዩቱብ እንደሚያነሳ። እና ውዶቼ ስለ ፍቅርና ስለ ፉአድ እንግዲህ በድጋሚ መጥቻለሁ። በነገራችን ላይ አሁንም ፍቅር የምትሳደቡ አላችሁ፣ ውሸት ነው፣ ለቢዝነሷ ነው፣ ዩቱብ ሽጣ ነው የመጣችሁ። ብትሸጥ እኮ ይሄ ቪዲዮ እንዳለ እኮ አለ guys፣ ስም አልተቀየረም፣ የራሱ account ነው። ገባችሁ? እና እኔ እንጂ አላቅም በዚህ ደረጃ ትዋሻለች ብዬ አላስብም። እናንተ አይፈረድባችሁም። በነገራችን ላይ ለምን ብዙ አናታችን አዙረዋል ማለት ነው። ዩቱብ ላይ ያለው ውሸት፣ ባለትዳር አትሉ፣ ፍቅረኛ ማቾች አትሉ፣ ውሸታም ሁለው ማለት ነው። ውሸታም በቃ ያስጠላል። እኔ እንጂ አላቅም። እነ ቃልዬ ካልሆነ በስተቀር አብዛኛው ውሸታም ናቸው። አብዛኛው ማለት ነው። በጣም ተቀላቅሏል። በፊት አብርሽና ሩታ አይደለ ውሸታም የምንላቸው እውነት ለመናገር አሁን YouTuber አጠቃላይ ውሸታም ሆኗል። የእውነት ነው የምላችሁና ውዶቼ ሲጀምር ፍቅርዬ በዚህ ደረጃ ያለቀሰች አመዳም መስላ ከሰው ተራ ወጥታ ለዩቱብ subscribe ብላ እንደዚህ ትመጣለች ብላችሁ ታስባላችሁ? አስቡ። ያሳቋ ጠፍቶ ያ ፊቷ ጠፍቶ እንደዚህ አንገቷን ደፍታ አስቡት guys፣ እውነት ይደብራል። እና ሴት ናችሁ፣ ነገ ምን እንደሚደርስብን አናቅም። ገባችሁ? በተለይ በዚህ አጋጣሚ ባካችሁ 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 guys ኢሜይላችሁን ጽፋችሁ አስቀምጡ። እኔ ማንም ኢሜይልን አቅም ማንም ሰው ማለት ነው ማንም ሰው ኢሜይልን password ማንም አቅም ዩቱቤ ራሱ በሰው አስተካክዬ ወዲያ ነው password የቀየርኩት ማለት ነው። እግዚአብሔር ይመስገን እስካሁን መልካም ሰው ነው ያጋጠመኝ። እግዚአብሔር ይመስገን ያስተካክልልኝ ሰው መልካም ሰው ነው። ከሰው የሚፈልግ ሰው አይደለም። ግን ወደ account ቷን ወይም ደግሞ password ዷን መቀየር ነበረባት ራሱ ማለት ነው። እኔ እንጃ አላቅም። ለማንኛውም ውዶቼ ምን ልላችሁ ፈልጌ ነው፣ ፉአድ ነገ ከፍቅር ጋር ሊገናኙ ይችላሉ። ልጅ ማላችሁ አለ። እኛ ነን ቀሪ guys፣ ክፉ ባናወጣ አሪፍ ነው ብዬ አስባለሁ። ፉአድ የምትደግፉ እኔ እንጃ አላቅም። እንደዚህ አይነት ደጋፊ ደጋፊ ያስጠላል guys። ከሴት ጎን ነው በቃ እቺ ልጅ እናበረታታት እና ደግሞ በጣም ነው ኮራባቸው ማርያምን፣ አንድነታችሁ ዩቱበሮቹ በጣም ደስ ብሎኛል። ብዙ ሰውን share ያደረገ እንደም ጠዋት ይቅርታ፣ በዚህ አጋጣሚ ዊናም ቅድም አድርጓል። ህያብ ህያብም አላየዋትም ነበር፣ share አድርጋለች። እና ብዙ ሰዎች ናቸው፣ አብርሽና ሩታ ብቻ ናቸው በእርግጥ share ያላደረጉት ማለት ነው። ከዛ በዘለለ ግን በጣም አንድነታችሁ የመዳም ቅመሞች በጣም ነው አከበርኳችሁ፣ ወዳችኋለሁ። በተለይ ደግሞ አንዳንድ አሉ ምቀኛ የሆኑት እንጂ የአብርሽና የሩታ ደጋፊ ራሱ የእውነት subscribe ሲያደርጓት ነበር። በዚህ አጋጣሚ ደግሞ በጣም የፍቅር ወዳጅ በቃ share ያደረገ ሰው ስረዳችሁ እናመሰግናል። በቃ አይነት የትናችሁ ነው የገዛኝና ወዳችኋለሁ፣ ሁላችሁም ወዳችኋለሁ። By the way ና ምላችሁ ፈልጌ መሰላችሁ ፍቅር በጭራሽ አልሸጠችም፣ አልሸጠችም። ብሸጥ ስም ይቀየራል። በቃ guys እንደዛ ፈዋድም ብሸጥ እንጃ አላቅም፣ ይሸጣል ብዬ አላስብም። አለሷ ፍቃድ ምንም ቢጣሉ ነገ ሊታረቁ ይችላሉ። እኛንን ቀሪ እንዳልኳችሁ ልጅ መሀላችሁ አለ። በሽማግሌም ከተካሄደ ሽማግሌ ላስታርቃችሁ ይችላል። ገባችሁ? አንዳንዴ አስተውለን ብናወራ ለ YouTube ብለን ባናወራ guys ቀሪ ነው፣ በቃ ቀሪ ነው። ያ ባለፈው ልጅ አላያችሁም? በመኪና አደጋ የሞተ guys አያችሁ? ወጣለሁ ብሎ ወጥቼ እመለሳለሁ ብሎ አመድ ሆኖ ነው የተመለሰው guys። እና ተው ክፉ ባንነጋገር አሪፍ ነው። በተለይ ደግሞ አብዛኛ ጥቂት ናቸው በእርግጥ ግን እንደዚህ ያወራችሁ ነው። ውሸታም ናት ፍቅር። አዎ ልጅ እንደሌላት መናገራ ውሸት ሊያስብላት ይችላል። ግን በዚህ ሰዓት እውነት በቃ ከጎና መቆም አለብን ብዬ አስባለሁ። እና አትጨካከኑ፣ ነገ ምን እንደሚደርስብን አናቅም ለማለት ይፈልጋለሁኝ። Like subscribe አድርጉ ውዶቼ፣ በጣም ነው የምወዳችሁ። ፉአድም ባክ ባክ ከቻልክ የእውነት ለፍታለች፣ እሷን በጣም ለፍታለች። በጣም በ YouTube ወደ YouTube ስትመጣ በጣም ተሰድባለች፣ ቤተሰቧ ተሰድቧል። እባክህ እግዚአብሔር ፍራ፣ አላህ ፍራና ልጅ መልስላት። ልጅ ከቻልክ ደግሞ ሁለተኛ ስልኳና ዩቱባን በቃ በሷ ስም አለ የራስ አለ እኮ 100,000 እናስገባለን። አንተ እውነት ለመናገር እሱም ሄዳችሁ subscribe አድርጉ፣ ወንድማችን ነው። እኔ በበኩሌ ወንድሜ ነው፣ ምንም ያደረገኝ ነገር የለም። ግን ፍቅር በዚህ ሁኔታ መጎዳት የለባትም። ሲቀጥል ደግሞ በተለይ ሴቶች እኔ ከሴት ጎን ቆሙ የሚላችሁ ለምን እንደው ታውቃላችሁ? በጣም የተበደለች ነበረ በብዙ ነገር ፍቅር ማለት ነው። ስለዚህ ሴት መበደል የለባትም፣ ይበቃል ማለት አለባችሁ። ምንም ብትወዱም በዚህ ደረጃ ሴት ልጅ እንድትጎዳ መፍቀድ የለባችሁም ብዬ አስባለሁ። የኔ አስተሳሰብ ነው፣ የእውነት ነው የምላችሁ። እኔ ማንም እንዲጎዳ አልፈልግም። ማንም የእውነት እኔ አሁን ለምሳሌ በዚህ ድራማ እነ ሩታን አስተያየት ልሰጣቸው እችላለሁ አይደለ? ምንም ብትጎዳ ከሷ ጎን ነኝ ሁሌ ማለት ነው። ጉዳት ቢደርስባት በዚህ ሰዓት ሁሌ ከሷ ጎን ነኝ፣ ሴት ስለሆነች ማለት ነው። ነገ ምን እንደሚደርስብኝ አላውቅም። ገባችሁ? አንዳንዴ ቆማችሁ አስቡ። አልሸጠችም፣ 4 ነጥብ። አትንጫጩ።